በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ሀገር የኢትዮጵያ ልጆች፣ ኢትዮጵያኖች፣ በተለይ ደግሞ የኦርቶዶክስ ተዋሕዶ ልጆች በሙሉ የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰላም ለሀገራችን ለቅድስት ሀገር ለኢትዮጵያ፣ ሰላም ለኢትዮጵያ ልጆች፣ ሰላም ለኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ይሁን። ዛሬ ታህሳስ 23 ነው። አንድ መዝሙር ልዘምር። የዘማሪት ፋንቱ ወልዴን መዝሙር ነው የምዘምርላችሁ። ዘማሪት ፋንቱ ወልዴ የራሷ የዩቲዩብ ቻናል አላት፣ ዘማሪት ፋንቱ ወልዴ የሚል ማለት ነው። እና ራሷ ቻናል ላይ የገባችሁ መዝሙሮቿን ብታዳምጡላት፣ ቻናሏን ደግሞ subscribe ብታረጉላት ለእኛ በረከት ነው የምናገኘው። ምንም የሚጎልብን ነገር የለም። ሁሉ ነገር በነፃ ስለሆነ እነሱ እውቀታቸውን በነፃ ሲሰጡን እኛ ደግሞ በነፃ subscribe እያደረግን የእነሱ የሆነውን ነገር ብናዳምጥ መልካም ነው እላለሁ። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ እናምናለን። በእናታችን በእመቤታችን በቅድስት ድንግል ማርያም አማላጅነት እናምናለን። በጻድቃን በሰማዕታት በመላእክታን በቅዱሳን ተራዳይነት እናምናለን። አምነን እንዘምራለን። አምነን እንዘምራለን። አምኜ እዘምራለሁ። የከበረ ስሙን እንድታስከብር ጠላት ዲያብሎስን እንድታሳፍር አንተን የመረጠ እግዚአብሔር ይክበር። የከበረ ስሙን እንድታስከብር ጠላት ዲያብሎስን እንድታሳፍር አንተን የመረጠ እግዚአብሔር ይክበር። የከሃዲን ትዕቢት ምንም ሳትፈራ የእግዚአብሔር ሰማዕት ተቀበልክ መከራ። በመከራው ብዛት ደከመኝ ሳትል ጸንተህ ተጋደልክ ጊዮርጊስ ኃያል። የከበረ ስሙን እንድታስከብር ጠላት ዲያብሎስን እንድታሳፍር አንተን የመረጠ እግዚአብሔር ይክበር። በፈጣሪ ስም ድካም ያላገኘህ በብርቱ ተጋደልክ ጽናትን አሳየህ። ገድልህን ልናገር ጊዮርጊስ አባቴ፣ ጽናትህ አስቀናኝ ልቁም በሃይማኖቴ። የከበረ ስሙን እንድታስከብር ጠላት ዲያብሎስን እንድታሳፍር አንተን የመረጠ እግዚአብሔር ይክበር። የሄድክበት መንገድ ቢሆንም ጠባብ ልቤን ማሳረፊያ ሆኖኛል ወደብ። መንፈሳዊ ጀግና ጥላት ያልገዛህ ሰይጣንን ተዋጋህ ጸናህ በእምነትህ። የከበረ ስሙን እንድታስከብር ጠላት ዲያብሎስን እንድታሳፍር አንተን የመረጠ እግዚአብሔር ይክበር። ፈጥኖ የሚያልፈው የዚህ ዓለም ክብር ሊለየኝ አይችልም ከጌታዬ ፍቅር ብለህ የዘመትከው የጽድቅ ወታደር የኢየሱስ ክርስቶስ ታማኝ ምስክር፣ የከበረ ስሙን እንድታስከብር፣ ጠላት ዲያብሎስን እንድታሳፍር አንተን የመረጠ እግዚአብሔር ይክበር። በኃያሉ እግዚአብሔር ጸንቼ አምናለሁ፣ ሁሉን ለፈጠረ አምላክ እሰግዳለሁ። የስቃይ መሳሪያው አያስፈራራኝም፣ እኔ ክርስቲያን ነኝ ወደ ኋላ አልልም ብለህ ስትመሰክር ብቻህን ሁነህ በመንፈስ ቅዱስ ፍቅር በረታ ልብህ። የከበረ ስሙን እንድታስከብር፣ ጠላት ዲያብሎስን እንድታሳፍር አንተን የመረጠ እግዚአብሔር ይክበር። ጽናትን አይቶ ዲዳኖስ ተቆጣ፣ በትዕቢት ተነሳ ሥጋህን ሊቀጣ። የልዳው ሰማዕት ቅዱሱ መምህር ገድልህን ልናገር እንዲሆነኝ ክብር። የከበረ ስሙን እንድታስከብር፣ ጠላት ዲያብሎስን እንድታሳፍር አንተን የመረጠ እግዚአብሔር ይክበር። መከራው ቢጸና ጊዮርጊስ ታግሶ ቀራንዮ ሄደ በልቡ ገስግሶ። ረዳቱን አውቆ አምኖ የተሰማራ ጊዮርጊስ በጸሎቱ ፈጣሪውን ጠራ። የከበረ ስሙን እንድታስከብር፣ ጠላት ዲያብሎስን እንድታሳፍር አንተን የመረጠ እግዚአብሔር ይክበር። አንተን የመረጠ እግዚአብሔር ይክበር። ዝማሬ መላእክት ያሰማልን። መዝሙሩ የዘማሪት ፋንቱ ወልዴ መዝሙር ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።